አዲስ።
ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። አድማጮቻችን ከእናንተ ጋር ቆይታ የምናደርግባቸውን መደበኛ ፕሮግራሞቻችንን እስካሁን እያቀረብን እንገኛለን። በተከታይነት የዕለቱን አዲስ ነገር እናቀርብላችኋለን። በዕለቱ አዲስ ነገር ዛሬ የያዝነው ጉዳይ ለከተራ ሳይወጣ የቀረው ታቦትና የተፈጠረውን ውዝግብ ይመለከታል። ዝርዝሩን ስዩሜ ይዞታል። ስዩሜ።
እሺ፣ እንግዲህ ያው የከተራ በዓል ላይ ጥር 10 ቀን በተለያዩ የሀገራችን ክፍሎች በተለይ የኦርቶዶክስ እምነት ተከታዮች ዘንድ እንደሚታወቀው ታቦታት ይወጣሉ ከቤተ ክርስቲያን፣ ከዛም ወደ ማደሪያቸው ይሄዳሉ እንደሚታወቀው ለጥምቀት ዋዜማ። ነገር ግን በሲዳማ ዞን ከሐዋሳ ከተማ ወደ 33 ኪሎ ሜትር ርቀት ላይ በምትገኘው በሲዳማ ዞን ይርባ በምትባሏ ከተማ የነበረው የይርባ ቅዱስ ገብርኤል ቤተክርስቲያን ታቦት ግን ሊወጣ እንዳልቻለ ነው እንግዲህ ከዛ ያገኘነው መረጃ የሚጠቁመው። ከአካባቢውም የነበሩ በተለይ ምዕመናኑም በእለቱ ቀን ደውለውልን ነበር። እስከ ምሽት 1 ሰዓት ዕለት በጊዜው ማለት ነው እስከ 1 ሰዓት ድረስ ያው ጠዋት አካባቢ ከ5 ሰዓት ከ7 ሰዓት በኋላ ነው ታቦታት የሚወጣው እንደሚታወቀው። እነሱ ግን እስከ ምሽት 1 ሰዓት ድረስ ተስፋ ባለመቁረጥ ታቦቱ ይወጣል ብለው እዛው ሲጠባበቁ ነበረ። በኋላ ላይ ተስፋ ቆርጠው ነው ወደ ቤታቸው፣ በርካቶቹም በለቅሶ ወደ ቤታቸው እንደተመለሱ ነው የተናገሩት መረጃ አድራሾቻችን ማለት ነው። ስማቸው እንዳይጠቀስ የፈለጉ መረጃ አድራሾቻችን እንደተናገሩት ከሆነ የዚህ ምክንያቱ ደግሞ ከይርባ ከተማ አስተዳደር ጋር ከመዘጋጃ ቤቱ ኃላፊ ጋር ይገናኛል ነው የሚሉት። እነሱ እንደነገሩን ላለፉት 35 ዓመታት ማለትም ከ1976 ጀምሮ አካባቢ ታቦት የሚወጣበት ስፍራ አላቸው። ወደ 24 ሄክታር ይሆናል ይሄ ስፍራ። እዛ ቦታ ላይ ላለፉት 35 ዓመታት አካባቢ ማለት ነው ሲወጣ ነበረ። ነገር ግን ለመጀመሪያ ጊዜ ዘንድሮ ታቦቱ ሳይወጣ ቀርቷል። እንዳይወጣ ያደረገውም ደግሞ እንደነሱ ገለጻ ከሆነ እንዳይወጣ ያደረገው የከተማው ከንቲባ ናቸው ወይም ደግሞ ኃላፊ ናቸው ነው የተባለው። ምክንያቱ ደግሞ ከንቲባው ትችላላችሁ፣ የምትችሉት ግን ስታዲየም ሄዳችሁ ማክበር ነው። ስታዲየም ሄዳችሁ ታቦቱን ይዛችሁ ወደ ስታዲየም መሄድ ትችላላችሁ እንጂ እዚህኛው ቦታ ላይ ማድረግ አትችሉም ተብለናል ነው ያሉት። ምክንያቱ ደግሞ ቦታውን መንግስት ይፈልገዋል በሚልና በተለይ ከውሃ ጋር በተገናኘና ከአንዳንድ ነገሮች ጋር በተገናኘ ቦታ ላይ ግንባታዎች እንዳሉና ከዚህ ጋር በተገናኘ አትችሉም ተብለናል ነው ያሉት። ነገር ግን ቦታውን በተለያየ ምክንያት ከዚህ በፊት ወደ 8 ግለሰቦች ህገወጥ ግንባታ አድርገውበት እንደነበረና ከተማ አስተዳደሩም እንደዚሁ በህገወጥ መልኩ እሱም እንደዚሁ ግንባታ አድርጎበት እንደነበረ አንዳንድ ነገሮችን ገንብቶበት እንደነበረ ነግረውናል። ነገር ግን 2007 ዓመተ ምህረት ላይ እስከ ሰበር ሰሚ ችሎት አዲስ አበባ ድረስ በመምጣት ማለት ነው ክርክር አድርገው ያሸነፉበትን document ለሁሉ አዲስ ልከዋል። በነገራችን ላይ እንግዲህ ቅሬታ አቅራቢዎቹ ማለት ነው የይርባ ቅዱስ ገብርኤልና ደንባራ ኬላ አቡነ አውጣቴዎስ ቤተክርስቲያን እንግዲህ በጋራ እዚህ ቦታ ላይ ይወጡ ነበረ። 2007 ላይ ክርክር አድርገው ክርክር ያደረጉበት ምክንያት ደግሞ 1997 አካባቢ ላይ ወደ 4 ግለሰቦች በህገወጥ መልኩ ሰፍረው እንደዚሁ እርሻ በማድረግ በቆሎ በመዝራት እንደዚሁም ዛፎችም እንደዚህ በመትከል እንደዚህ አይነት ነገሮች ድርጊት ፈጽመው ነበረ። ይህንን ጉዳይና ተያያዥ ነገሮችን ይዘው ወደ ፍርድ ቤት አምርተዋል። ፍርድ ቤቱም እንግዲህ ለነሱ በሁለቱ ላይ በተከታታይ ለዚህ ለቤተክርስቲያኑ ነበር የተወሰነው። ይግባኙ ላይም በተመሳሳይ እዚህ አዲስ አበባ መጥቶም በተመሳሳይ ለቤተክርስቲያኗ ተወስኗል። እንዲሁ የመጨረሻው ወደ 6-7 ገጽ ስለሆነ የመጨረሻውን እንኳን ብናነበው በአጠቃላይ ለከሳሾች የጥምቀትና የመስቀል በዓላቸውን እንዲያከብሩ በተሰጣቸው ቦታ ላይ ሁሉም ተከሳሾች ቦታው ክፍት ነው፣ የማንም ይዞታ አይደለም በማለት ወስደው በከሳሾች ይዞታ ላይ እንደሰሩና ሁከት እንደቀሰቀሱ ማጣራት ተችሏል ይላል። በዚያን ጊዜ የቦሪቻ ወረዳ ከሸበዲኖ ወረዳ ሳይለይ በአንድነት በነበረ ጊዜ በወረዳ አስተዳደር ውስጥ የነበረው አቶ በየነ ጎታ የተባለው ሰው የአራተኛ፣ የአምስተኛ፣ የስድስተኛና የስምንተኛ ተከሳሾች የያዙት ቦታ በተለዋጭ የተሰጣቸው ቦታ እንደሆነ ከመግለጽ በስተቀር ሌሎች ተከሳሾች በምንም መንገድ ቦታውን እንዳገኙ ባይገልጽም ቤት ሰርተው መኖራቸውን እንደሚያውቅ ተናግሯል። ከሳሾችም ከላይ ለተገለጸው መንፈሳዊ አገልግሎት እንደሚጠቀሙ ገልጿል። ከሳሾች ለበዓላት እየተጠቀሙ የሚገኙበት ቦታ ይዞታቸው እንደሆነ እንዲረጋገጥላቸው ለሚመለከተው ሁሉ አመልክተው መልስ ስላጡ ቀድሞ ከቀበሌ ገበሬ ማህበር በተሰጣቸው የይዞታ ባለቤትነት እየተጠቀሙ እንደሚገኙ ተረጋግጧል። ከዚህ የተነሳ ከላይ የተገለጸው ቦታ የውሃ ታንከር ነበረበት ያልነው ማለት ነው። የውሃ ታንከር የቆመበትና የሰርቪስ ቤቶች ከተሰሩበት ቦታና አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ ተከሳሾች ከያዙት ይዞታ ውጪ ያለው ቦታ የከሳሾች ይዞታ እንደሆነ ማረጋገጥ የተቻለ ስለሆነ የተቀሰቀሰው ሁከት ተወግዶ ይዞታቸውን እንዲጠቀሙ በማለት ለከሳሾች ተወስኗል ይላል። እንግዲህ ውሳኔውን በተመለከተ በተሰጠው ውሳኔ ላይ ቅሬታ ተሰምቶት ይግባኝ ለሚጠይቀው ውሳኔ ተገልብጦ ይሰጠው ይላል። ያሉት ነገሮች ተጠቅሷል። 2007 ላይ ለማንኛውም ዞሮ ዞሮ ይግባኝ ድረስ ሄዶ
ክርክሩ መቋጫ አግኝቷል። እዛው
ክርክሩ በዚህ መልኩ እንግዲህ መድረስ ያለበት ቦታ ድረስ ሄዶ መቋጫ አግኝቷል። ከዛ በኋላ ያለውን እንግዲህ ያው አልቀጠለበትም ከተማ መስተዳድሩ ማለት ነው። ያው ካልቀጠለ ጊዜ ገደብ አለው አይደል? እንደሚታወቀው ያ ጊዜ ካለፈ በኋላ እንግዲህ ያው የሚጸና ነው የሚሆነውና ለማንኛውም በዚህ የመጣ እንዲህ ያለ ሲሆን ነገሮች በዚህ ሁኔታ ላይ ያሉ አሁን ከ3 ወራት በፊት ነው እኚህ አዲሱ ባለስልጣን መጡ የተባለው እንግዲህ እንደተነገረን ማለት ነው። በፊት ላይ የተወሰኑ ክርክሮች ቢኖሩም እንኳን እንደዚህ አይነት ነገር ሆኖብን አያውቅም። ነገር ግን ከ3 ወራት በፊት የመጡት አቶ አለማየሁ አሰፋ የተባሉት ኃላፊ ግን ይሄንን ወስነዋልና በዚህ ምክንያት ሊወጣ አልቻለም። እናም በእለቱም ከቤተክርስቲያን ሊወጣ ስላልቻለም እዛው በነጋታው የቅዳሴ ጸበል እንኳን በእምነቱ መሰረት በኦርቶዶክስ ቤተክርስቲያን በነገራችን ላይ ያው የቅዳሴ ጸበል አይረጭም ይጠጣል እንጂ እንደሚታወቀው ማለት ነው። ግን ተገደን ግን ህብረተሰቡን የጥምቀትን በመርጨት ያንን ነው ረጭተን የነበረውና በጣም በርካታ ህፃናት፣ አዛውንቶች ጭምር ሲያለቅሱ ነበረ። የፕሮቴስታንት እምነት ተከታዮች ጭምር እጅግ በጣም በከፍተኛ ሁኔታ በሀዘን ነበሩ። በጣም ተቃውሟቸውን አሰምተው ነበረ። ምክንያቱም ለአመታት እዛ ቦታ ላይ አብረው በማክበር ይሄንን የዚህ የጥምቀት በዓሉ ማለት ነው ሲወጣ ታቦታቱን ሲወጣ በማጀብ ጭምር አብረው ይጓዙ ነበር። ቅሬታቸውን አቅርበዋል ብለውናል ለኛ ቅሬታውን ያደረሱን አካላት ማለት ነው። ለማንኛውም ነገሩ እንዴት ነው ብለን ደግሞ እኛም ይሄንን ጉዳይ እንግዲህ ትእዛዝ ሰጥቷል ወደ ተባሉት ወደ አቶ አለማየሁ አሰፋ ጋር ስልክ ደውለን ነበር። ስልካቸውን አንስተን አንድ ሁለት ያላነሱም፣ ሶስተኛው ላይ አነሱ። አሎ ከዚህ ነው ከሁሉ አዲስ ፕሮግራም እንደውለው ተባብለን በጠራ ሁኔታ እየተነጋገርን እያለ በድጋሚ ያው እንግዲህ ስልኩ ልንገናኝ አልቻለም ወይም ተቋርጧል። በድጋሚ በተደጋጋሚ ደውለንላቸዋል፣ ሊያነሱ አልቻሉም። አጭር የጽሁፍ መልእክት ልከንላቸዋል፣ መልስ ሊሰጡን አልቻሉም። እስካሁኗ ሰዓት ድረስም አሁንም እየደወልን ነበር። ይህንን ወሬም ጭምር እያቀረብን ክቡራን አድማጮቻችን መልስ እንዲሰጡ ማለት ነው ያለውን እውነታም ጭምር ለህዝቡ እንዲያስረዱ፣ ነገር ግን ያው ምላሻቸውን ያው አልሰጡንም ማለት ነው። ንግግራችን እየተነጋገርን በጠራ ሁኔታ ለማንኛውም ተቋርጧል በመሃል ላይ ምክንያቱ ባይገባኝም ግን ከዛ በኋላ ሊያነሱ አልቻሉም እሳቸው ማለት ነው።
መልካም። አቶ አለማየሁ አሰፋ የይርባ ከተማ ከንቲባ ናቸው አይደለም? በማንኛውም ሰዓት ምላሽ አለኝ ካሉ ሁሉ አዲስ ሊያስተናግዳቸው ዝግጁ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። የቅሬታ ስማችን አይገለጽ ያሉት የቅሬታ አቅራቢዎቹን መረጃ ነው እንግዲህ ሙሉ ለሙሉ ለእናንተ ለማድረስ ቀደም ሲል የሞከርነው። ምላሽ አለን የሚል የትኛውም አካል ግን በሁሉ አዲስ ላይ ሀሳቡ እንደሚስተናገድ በዚህ አጋጣሚ ልንገልጽ እንወዳለን ማለት ነው።